الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته። ይህ ክፍል 17 የአልአርበዑን ነበዊያ ፊ ሰዓደት ዘውጅያ ኪታብ ትምህርት ነው። قال المؤلف وفقه الله تعالى: الفصل السابع፣ ሰባተኛው ክፍል፣ في ذكر بعض الأحاديث الواردة፣ የተወሰኑ ከነቢዩ ዓለይሂ ሰላቱ ወሰላም የተገኙ ሐዲሶች የሚጠቀሱበት ፈስል ነው። في حق كل من الزوجين على الآخر፣ ባልና ሚስት አንዱ ሌላኛው ላይ ያለውን ያለበትን ሐቅ የሚመለከቱ ሐዲሶች የሰፈሩበት ፈስል ነዋል። الحديث الثالث والثلاثون፣ 33ኛው ሐዲስ፣ عن أبي هريرة رضي الله عنه عن النبي صلى الله عليه وسلم: النهي عن صوم المرأة نفلا፣ ሴት ልጅ ሱና መጾም እንደማትችል፣ وزوجها حاضر፣ ባሏ ሀገር ውስጥ ያለ፣ بغير إذنه፣ ሳይፈቅድላት ሱና ጾምን መጾም እንደማትችል የተገለጸበት፣ ይሄም ሚስት ባሏን በተመለከተ ካሉባት ሐቆች መሃል አንዱ እንደሆነ የሚያስረዳ ሐዲስ ነው። عن أبي هريرة رضي الله عنه عن النبي صلى الله عليه وسلم፣ አቡ ሁረይራ አላህ መልካም ስራቸውን ይውደድላቸውና ከነቢዩ ዓለይሂ ሰላቱ ወሰላም እንዳስተላለፉት፣ ቃለ ላ ተሱሙ ልመርአቱ፣ ሴት ልጅ አትጾምም፣ ወበዕሉሃ ባለቤቷ ሻሂዱን ሀገር ውስጥ እያለ፣ ኢላ ቢኢዝኒሂ እሱን አስፈቅዳ ካልሆነ በስተቀራ። አኽረጀሁ አልቡኻሪ፣ ቡኻሪና ሌሎችም ዘግበውታል። የትዳር ህይወት ሰላማዊና ስኬታማ እንዲሆን ደስታ እንዲበዛበት ከሚያደርጉ ነገሮች አንዱ መብትና ግዴታን ማወቅና መጠበቅ ነው። መብትና ግዴታን ማወቅ መጠበቅ የሰላም ወሳኝ መሰረትና ክፍል ነው። ጸብና አለመግባባቶች፣ ግጭቶች የሚፈጠሩት ብዙ ጊዜ አንዱ የሌላኛውን ሐቅ በማጉደሉ አሊያ ደግሞ የሌለውን የማይገባውን ነገር በመጠየቁ ነው። ሁሉም ግዴታውን አውቆ በአግባቡ ከተወጣ፣ ከሚገባው መብት በላይ ካልጠየቀ፣ የሚገባውንም ቢሆን ካላገኘ፣ ከታገሰ፣ አሊያ በሰላማዊ መንገድ ረጋ ብሎ መፍትሄ ከፈለገ በትዳር አጋሮች መካከል የሚፈጠርን ግጭት መቆጣጠር ይቻላል፣ ማጥበብ ይቻላል። የአለመግባባትን የግጭትን በር ለመዝጋት የተለያዩ ህጎች ተቀምጠዋል በሸሪዓ። ከዚህም አንዱ አናህዩ ዐን ሶሚል መርአ ነፍለን፣ ሴት ልጅ ሱናን መጾም ትከለከላለች። ወዘውጁሃ ሓዲር፣ ባሏ ሀገር ውስጥ አብሯት እስካለ ድረስ፣ ቢገይሪ ኢዝኒሂ ያለ ፈቃዱ መጾም አትችልም። ቀይዶች ተቀምጠዋል። እንዲሁ የጾም ዒባዳን ለመከልከል አይደለም። አንደኛ መጾም አትችልም የተባለው ባሏ ከራሷ ጋር ሀገር ውስጥ ካለ ነው። ሩቅ ሀገር ከሆነ፣ ውጭ ሀገር ከሆነ፣ እንደማይመጣ እርግጠኛ ከተሆነ መጾም ይቻላል። ሁለተኛ ሱና ጾም ነው ያለ ፈቃዱ መጾም አትችልም የተባለው። ሶስተኛ ሱናውንም ቢሆን ሀገር ውስጥም ቢኖር ከፈቀደ ካሳወቁት ችግር የለም። عن النبي صلى الله عليه وسلم قال: لا تصوم المرأة፣ ሴት ልጅ አትጾምም አሉ። ከፊት በርዕሱ እንደተጠቀሰው ሱናን ነው። በጥቅሉ ማንኛውንም ጾም አትጾምም ያለ ባሏ ፈቃድ ለማለት አይደለም። ሱና ተጨማሪ የሆነ አጅር የሚያስገኘን ጾም ያለ ፈቃዱ አትጾምም። ፈርድ ቀዳም ሆኖ ሰፊ ጊዜ ካለው ባሏን አሳውቃ እንጂ ባትጾም ነው የሚመከረው። የረመዳን ቀዳ፣ ከፋራ መሰል ነገር ያለባት ሴት ጊዜው ሰፊ ከሆነ ባሏ ጋር ተስማምታ ተነጋግራ ቢሆን የተሻለ ነው። ነገር ግን በሁሉም ሁኔታ ያለ ፈቃዱ መጾም አትችልም የሚባለው ሱና ከሆነ ነው። ላ ተሱሙ የሚለው ኸበር ቢማዕና ናህይ ነው። አትጾምም በሚለው መንገር ብቻ ሳይሆን የተፈለገው መከልከልም ጭምር ነው። እንዳትጾም በአንዳንድ ዘገባዎች ላ ተሱም፣ በሌላ ዘገባ ላ ተሱመና ተብሏል። በፍጹም ሴት ልጅ እንዳትጾም ሱና ጾምን ወባዕሉሃ ባለቤቷ ሻሂዱን አይ ሙቂሙን ፊል በለድ ማለት ነው። ሀገሩ ላይ ያለ አንድ ሀገር ላይ ከሆነ ብሮ ያሉት ቤት ባይውልም ያለ ፈቃዱ አትጾም። ሻሂድ የሚለው ተቃራኒ ጋኢብ ነው። ጋኢብ ማለት ከሀገር ውጪ ያለ ማለት ነው። ከሚኖሩበት ከተማ ወጣ ብሎ ሊሆን ይችላል። ሩቅ ከሆነ አይመጣም በዚህ ቀን ከተባለ፣ አሊያ ደግሞ ከሀገር ውጪ ከሆነ ዝም ብሎ መጾም ይቻላል። ሱና ጾም እንዳትጾም የተባለበት ምክንያት ሴት ልጅ የባሏን ሐቅ እንድትጠብቅ ነው። የባሏን ሐቅ እንድትጠብቅ ነው። በፈለጋት ሰዓት ከሱ ቅርብ እንድትሆን ነው። ላተሱሙ የሚለው ናህዩ ለተሕሪም ነው። ኢማሙ ነወዊ ሌሎችም እንደገለጹት ላተሱሙ መጾም አትችልም ያለ ፈቃዱ ሱና ጾም ሀገር ውስጥ እስካለ ድረስ አይ ብላ የጾመች እንደሆነ ወንጀል ላይ ወድቃለች ማለት ነው። ሱና ጾም ባሏ አትጾሚ ያላት አይ ብላ ብትጾም አንዲት ሴት ወንጀለኛ ትሆናለች። ለምን ከተባለ ባል ባለቤቱን ሚስቱን በፈለጋት ሰዓት ማግኘት አለበት፣ በቀንም ይሁን በማታ። ሐቁም ደግሞ ጊዜ የሚሰጠው አይደለም። እሺ ሌላ ቀን በኋላ አይባልም። ባል ከጠራ ሚስት እሺ ልትል ይገባል። ዝም ብላ ጾም ጀምራ እሱ ከፈለጋት ጾሟን መፍታት አትችልም ወይ የተባለ እንደሆነ አይቻልም። ያለ ፈቃድ ጾሙን መጀመር አይቻልም። ምክንያቱም ሳያውቅ ጾም ጀምራ ቢጠራት ጾመኛ ነኝ ብትለው ጾምሽን ፍቺ ማለት ሊከብደው ይችላል። ከአላህ የሚያጣላው ሊመስለው ይችላል። እንደዚሁ ደግሞ ከሱና ተጨማሪ ዒባዳዎች የባል ሐቅ ይቀደማል። ሴት ልጅ ፈርዷን ከጾመች፣ ፈርዷን ከሰገደች፣ ባሏን ከታዘዘች ኢላ አኺሪሂ ብለው መጨረሻ ላይ ፈለግሽው የጀነት በር ግቢ ትባላለች ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ የባል ሐቅ ከሱና ዒባዳ ስለሚቀደም ባልን ሴት ልጅ በየትኛውም ሰዓት መታዘዝ ስላለባት ምናልባት ባለቤቴ ሊጠራኝ ሊፈልገኝ ይችላል በማለት ሱና ሳያስፈቅዱ መጾም አይቻልም። ባልም ቢሆን በመሰረቱ ሊከለክል አይገባውም። ሙሉ በሙሉ ሱና ጾም አትጾሚ ሊል አይገባውም። ሚዛናዊ መሆን ነው የሚያስፈልገው። እሷ ሱና ጾም ያበዛች ከባሏ ልትርቅ፣ ባልም ደግሞ ጭራሽ ሱና ጾም አትጾሚ ሊል አይገባውም። ማስማማት። ታዕሊቁን ወየንበጊ ከዛሊከ እንደዚሁ ይገባል። ዐለ ዘውጂ ለባል ይገባዋል። ሙራዓቱ ሐቂ ዘውጀቲሂ የባለቤቱን ሐቅ መጠበቅ ይገባዋል። እሷ ብቻ ባሏ ሳይፈቅድላት ሱና ጾም አትጾም አይደለም የተባለው፣ ባልም ተመክሯል በዚህ ዙሪያ። فعن عبد الله بن عمرو قال ዓብዱላህ ብን ዐምር ብን አልዓስ አላህ ይዘንላቸውና قال دخل علي رسول الله صلى الله عليه وسلم فقال ነቢዩ ወደ እኔ መጡ። ከዛም አሉ ألم أخبر አልተነገረኝም እንዴ? ተነግሮኛል ሰምቻለሁ። أنك تقوم الليل ሌሊቱን ሙሉ የሰገድክ እንደምታደር፣ وتصوم النهار ሁሌም በየቀኑ እንደምትጾም ሰማሁኝ አሉት። قلت بلى አዎ ልክ ኖት አልኳቸው። قال ነቢዩ አሉ فلا تفعل እንደዚህ አታድርግ፣ ሌሊቱ ሙሉ የሰገድክ አትደር፣ ሁሌ አትጹም። ቁም የተወሰነ ሌይል ተነስተህ ስገድ፣ ونم የተወሰነ ተኛ፣ وصم አንዳንዴ ጹም፣ وأفطر አንዳንዴ ደግሞ ብላ። ምክንያቱም فإن لجسدك عليك حقا ለሰውነት አካልህ አንተ ላይ ሐቅ አለው። ይደክማል፣ ማረፍ ይፈልጋል ሰውነትህ አሳርፈው። وإن لعينك عليك حقا ዓይንህም ሐቅ አለው፣ መተኛት ይፈልጋል። وإن لزورك عليك حقا አንተን ሊዘይር ለመጣ እንግዳም ሐቅ አለው። وإن لزوجك عليك حقا ለትዳር አጋርህም አንተ ላይ ሐቅ አለ ይላል የሐዲሱ መጨረሻ ላይ። وآت كل ذي حق حقه ተብሏል። ለሁሉም ባለ ሐቅ ባለ መብት መብቱን ስጥ ብለዋል። እዚህ የተፈለገው ከሐዲሱ وإن لزوجك عليك حقا የሚለው ነው። ዘውጅ ማለት የትዳር አጋር ማለት ነው። ለባልም ለሚስትም በትክክለኛው አረብኛ ዘውጅ ይባላል። ዘውጃ ተብሎ ታታኒስ የመጣው ከጊዜ በኋላ ነው እንጂ ቁርአን ላይ ሌሎችም ሐዲሶች ላይ ሚስትም ዘውጅ ነው የምትባለው፣ ባልም ዘውጅ ነው የሚባለው። ጥንድ ማለት ነው፣ አጋር ማለት ነው። ወኢነ ሊዘውጂከ ዐለይከ ሐቃ ለሚስትህም አንተ ላይ ሐቅ አላት፣ ሐቋን ስጣት አሉ። ስትበላ ብላት፣ ስትጠጣ ጠጣት፣ ስትለብስ አልብሳት፣ ስታስጠይ አትበላት፣ ፊቷን አትምታት። ወለሁነ ሚስሉ ለዚ ዐለይሂነ ቢልማዕሩፍ ወሊሪጃሊ ዐለይሂነ ደረጃ ተብሏል ቁርአኑም ላይ። ሴቶች ባሎችን በተመለከተ ያለባቸው አይነት ሐቅ ለነሱም አላቸው ባሎቻቸው ላይ ይላል። እንደ ዕቃ እንደ ሸቀጥ ትሸጥ ትለወጥ ከነበረችበት ሁኔታ አውጥቶ ኢስላም ባሏ ላይ ሐቅ አስቀምጦላታል። የፈለገችውን ሰው እንጂ አታገባም። ማስገደድ ማንም አይችልም ሴት ልጅን። የገባችበት ትዳር በምንም መልኩ ካልሆናት፣ ለዲኗ ለጤንነቷ ካልተመቻት፣ የትዳር ዓላማዎችን የሚያሳካ ካልሆነ ፍቺ መጠየቅን ፈቅዷል። ባል አልፈታም ካለ ኹልዕ ታደርጋለች፣ ፈስኽ ታደርጋለች ሸሪዓ ፍርድ ቤት ሄዳ። ከዛ በፊት መታከም ባለበት መልኩ ሁሉ ታክሞ ካላገገመ ካልተስተካከለ ትዳሩ ማግባት የፈለገችውን ሰው ኃላፊዋ መከልከል እንደማይችል ቁርአን ተናግሯል። ካገባች በኋላ ባሏ እንዲጠብቅላት የተቀመጠ ሐቅ አለ። ከሐቁ አንዱ የአልጋ ሐቅ ነው። ባል ከሚስቱ የሚፈልገው ነገር እንደሚኖረው ሁሉ ሚስትም ከባሏ የምትፈልገው ነገር ይኖራል። የጋራ ሐቆች አሉ። የሚስት ሐቅ የሚባል አለ፣ የባል ሐቅ የሚባል አለ። የጋራ ሐቆችን አብረው ሊጠብቁ፣ ባል ሚስቱ ላይ ሚስት ባል ላይ ያለውን የግል ሐቅም ደግሞ ሊጠብቁ ይገባል። ባልና ሚስት በሕይወታቸው ሰላምን፣ ደስታን ከፈለጉ። وعن عروة وعمرة ዑርዋና ዐምራ እንዳስተላለፉት عن عائشة ከዓይሻ ዑርዋም ዐምራም ከዓይሻ ሐዲስ የሚያስተላልፉ ሰዎች ናቸው። ዑርዋ ረዲየላሁ ዐንሁ ረሒመሁላህ ወንድ ነው። ዐምራ ሴት ናት። ቃለት ሁለቱም ከዓይሻ ይዘው እንዳስተላለፉት አይሻ አሉ ደኸለት ኢምራአቱ ዑስማን ብኒ መድዑን የዑስማን ብን መድዑን ባለቤት ገባች፣ ወደ አይሻ መጣች። اسمها ኸውለቱ ቢንቱ ሐኪሚን ኸውላ ቢንቱ ሐኪም የምትባለዋ የዑስማን ባለቤት على عائشة ወደ አይሻ ገባች፣ አይሻ ጋር መጣች። وهي باذة الهيئة ገጽታዋ አለባበሷ ኩስስ ብሎ ገርጥታ መጥፎ አለባበስ ለብሳ ወደ አይሻ ሄደች። فسألتها አይሻ رضي الله عنها ጠየቋት፣ ما شأنك ምን ገጥሞሽ ነው? ምን ሆነሽ ነው እንደዚህ ሁኔታሽ የተቀያየረው ራስሽን የጣልሽ አሏት። ባለትዳር ሴት ራሷን አትጥልም። መልኳን ውበቷን ትጠብቃለች፣ ንጽህናዋን ትጠብቃለች፣ አለባበሷን ታስተካክላለች ሸሪዓውን ሳትጥስ። ፈቃለት ኸውላ የዚህ ለውጥ ምክንያት ምን እንደሆነ ስትገልጽ ዘውጂ ባለቤቴ ነዋ፣ የቁሙ ለይላ የኔ ባል ሌሊቱን ሙሉ እየሰገደ ነው የሚያድረው፣ ወየሱሙ ነሃራ ሁሌ ቀኑን እየጾመ ነው የሚያሳልፈው፣ አይፈልገኝም፣ ዝር ብሎ አያየኝም፣ ለሱ ካልተዋብኩ ለሱ ካልለበስኩ ምን ያደርግልኛል አለች። በእርግጥ ሴት ልጅ መልኳን ውበቷን ሂንዳሟን ሀይአዋን መጠበቅ ማስተካከል ያለባት ለባሏ ብቻ ስትል አይደለም፣ ለራሷም ስትል ለልጆቿም ስትል የሸሪዓን ሕግ ሳትጥስ ተገላልጣ ሳትወጣ ኢስራፍ ውስጥ ሳትገባ ምንጊዜም ውበትን መጠበቅ ተፈላጊ ነው። إن الله جميل يحب አልጀማን ከተለያዩ አይነት ሰዎች ጋር ሲገናኙ ንጽህናን መጠበቅ፣ ሀገር ላይ የተለመደውን አይነት አለባበስ መልበስ አግባብ ነው። ሴት ልጅ ይሄን ከማድረጓ በተጨማሪ ባሏ ጋር ስትሆን ይበልጥ ልትዋብ ይገባል። ባለትዳር የሆነች ሴት ምንጊዜም ራሷን ልትጠብቅ ይገባል። ከዚህ የወጣ ሁኔታ አይሻ ባዩ ጊዜ ማሻኑኪ ምን ገጥሞሽ ነው? ምን ሆነሽ ነው አሏት። የዚህ የምታየው ለውጥ ራስን መጣል ምክንያቱ ባሌ ነው። ባሌ ማታ ይሰግዳል፣ ቀን ይጾማል፣ ወደ እኔ አይጠጋም የሚል መልስ ሰጠች። ይሄ መሆን የሌለበት ነው። ከተፈጥሮ ሕግ የሚጻረር ነው። አይሻ ይሄን ይዘው ነቢን ጠበቁ። ፈደኸለ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ወደ አይሻ ቤት ገቡ። ፈዘከረት ዛሊከ ለሁ አይሸቱ አይሻ የኸውላና የዑስማንን ጉዳይ ለነቢ ነገሯቸው። ፈለቂየ ነቢዩ ሰለላሁ ዐለይሂ ወሰለም ዑስማና ነቢዩ ዑስማንን አገኙት። ዑስማን ብኑ መዝዑን ዑስማን ብኑ ዓፋን ማለት አይደለም። ዑስማን ብኑ መዝዑን ሌላ፣ ዑስማን ብኑ ዓፋን ሌላ፣ የተለያዩ ናቸው። ዑስማን ብኑ መዝዑን በቂዕ ላይ ለመጀመሪያ ጊዜ የተቀበረ ሶሓቢ ነው። ከሙሃጅሮች ለመጀመሪያ ጊዜ የሞተ ሶሓቢ ነው ረዲየላሁ ዐንሁ ወአርዳህ። ዑስማን ብኑ ዓፋን የሚታወቁት ኸሊፋ ናቸው። ለ12 ዓመት ገደማ የገዙ ናቸው። ፈዘከረት ዛሊከ ለሁ አይሸቱ አይሻ ከዑስማን ባለቤት ከኸውላ የሰማችውን ለነቢ ነገረቻቸው። ፈለቂየ ነቢዩ ሰለላሁ ዐለይሂ ወሰለም ፈቃለ ይላል። ፈለቂየ ነቢዩ ከሚለው በኋላ ፈቃለ ከሚለው በፊት መሃል ላይ ዑስማና የሚል መግባት አለበት። የህትመት ስህተት ነው የሚሆነው። ሌሎች መሳድሮች ላይ ምንጮች ላይ ዑስማን የሚላል። ስለዚህ ፈለቂየ ነቢዩ ሰለላሁ ዐለይሂ ወሰለም ፈቃለ ከሚለው በታች መሃል ላይ ዑስማና መፍዑል ብሂ መንሱብ ዑስማና ብላችሁ መጻፍ አለባችሁ። አስተካክሉ። ፈለቂየ ነቢዩ ሰለላሁ ዐለይሂ ወሰለም ዑስማና ነቢዩ ዑስማንን አገኙት። ፈቃለ ከዛም አሉት ያ ዑስማኑ አንተ ዑስማን ሆይ ኢነ ረህባንየተ ምንኩስና ለም ቱክተብ ዐለይና እኛ ሙስሊሞች ላይ አልተወሰነብንም። መነኩሴ ሁኑ፣ ከዱንያ ውጡ፣ አትብሉ፣ አትተኙ፣ ጥሩ ልብስ አትልበሱ፣ ከተቃራኒ ጾታ ጋር አብራችሁ አታሳልፉ የሚል ግዴታ አልተጣለብንም። ለምን ይሄን ታደርጋለህ? ከሚስትህ ለምን ትርቃለህ? አማ ለከ ፊየ ኡስወቱን አንተ እኔ አርአያ አልሆነህም እንዴ? እኔ አርአያ አልሆነህም እንዴ? እበላለሁ፣ አንዳንዴ ጾማለሁ፣ እተኛለሁ፣ የተወሰነ ሰግዳለሁ፣ ከባለቤቶቼም ጋር አብሬ አሳልፋለሁ ብለዋል ሌሎች ሐዲሶች ላይ። እዚህም በጥቅሉ ይህን ነው መጠቆም የፈለጉት። ፈወላህ በጌታ የመላለሁኝ እኒ አኽሻኩም ሊላህ እኔ ከማናችሁም በላይ አላህን ከእውቀት ጋር እፈራዋለሁ። ወአሕፈዙኩም ሊሑዱዲሂ ከማናችሁም በላይ ድንበሩን የሚጠብቅ የአላህን ድንበር የምጠብቅ ለአና በእርግጥ እኔ ነኝ። ፈወላሂ ኢነ አኽሻኩም ሊላህ አና ሳይሆን ኢነ አኽሻኩም ሊላህ ከማናችሁም በላይ አላህን ከእውቀት ጋር የሚፈራ ወአሕፈዘኩም ሊሑዱዲሂ ከማናችሁም በላይ የአላህን ድንበር የሚጠብቅ የሚያከብር ለአና በእርግጥ እኔ ነኝ። ከማናችሁም በላይ አላህን የምፈራ የማውቅ ድንበሩንም የምጠብቅ ከመሆኔ ጋር ግን እበላለሁ፣ እጾማለሁ፣ እተኛለሁ፣ እሰግዳለሁ፣ ሚስቶችን አገባለሁ፣ አግብቻለሁ አሉ ነብዩ ዓለይሂ ሰላቱ ወሰላም። ለዚህ ነው አማ ለከ ፊየ ኡስወቱን ያሉት፣ እኔ አርአያ አልሆንህም እንዴ ያሉት። አርአያችን ነቢ ናቸው። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ በሁሉም ነገር መልካም አርአያ ነቢ ተደርገውልናል። እንደሳቸው ልንኖር ይገባል። እሳቸው ያደረጉትን ልናደርግ፣ የተዉትን ልንተው ይገባል። እሳቸው ያልተዉትን ነገር በመተው ወደ አላህ እቃረባለሁ ልንል አይገባም። እሳቸው ያላደረጉትን በማድረግ ወደ አላህ እቃረባለሁ ልንል አይገባም። ረህባንያ ማለት ምንኩስና ማለት ሲሆን ከዱንያ መውጣት ማለት ነው። ስጋዊ ነገሮችን መተው ማለት ነው። ነፍስን ፍላጎቷን መከልከል ማለት ነው። ይሄ የተጀመረው በክርስትና ነው። ወረህባንየተን ኢብተደዑሃ ማ ከተብናሃ ዐለይሂም ኢላ እብቲጋአ ሪድዋኒላህ ፈማ ረዐውሃ ሐቀ ሪዓየቲሃ ይላል። ምንኩስናን ጀመሩ፣ ራሳቸው ፈጠሩ፣ እኛ ግዴታ አላደረግንባቸውም፣ ጀመሩት እንጂ የሚገባውን መጠበቅም አልጠበቁትም ይላል። ላ ረህባንየተ ፊል ኢስላም ተብሏል። በእስላም ረህባንያ የለም። አላገባም፣ አልወልድም፣ ኃላፊነት አልሸከምም አይባል። አንድ እንደዚህ አይነት ዝንባሌ ያለው ሰው ኢማም አሕመድ ጋር መጥቶ አንተ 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 ነበርክ፣ እንዳንተ ጀግና አልነበረም፣ ባታገባ ባትወልድ፣ በቤተሰብ ኃላፊነት ባትጠመድ አላቸው። ኢማም አሕመድ የሱናው አንበሳ ካንተ ከአንድ ዓመት ዒባዳ የኔ ልጅ እኔ ልጄ ዳቦ ብሎ አልቅሶ ዳቦ ቆርሼ መስጠቴ ይሻላል ብለውታል። ካንተ የአንድ ዓመት ዒባዳ እኔ ከወለድኳቸው ልጆች መሃል አንዱ ዳቦ ብሎኝ አልቅሶ ቆርሼ የምሰጠው ዳቦ ይሻላል ብለው። በግል ዒባዳ ማድረጉ ለራሱ ብቻ ነው። አው ከላመን ነሕወሁ በግል ዒባዳ ማድረጉ ጥቅሙ ለራሱ ነው። ቤተሰብ መመስረት፣ ልጆችን ማፍራት፣ መውለድ ዘርፈ ብዙ የሆነ ጥቅምን ያስገኛል። ለዲን፣ ለዱንያ፣ ለሰዎች፣ ለራሱ ባህሉ መጀራ እዛ ኢስላም አንደኛውን ጠርዝ ብቻ ይዘን እንድንሄድ አይፈልግም። ለዱንያ ብለን አኺራን ቸላ እንድንል አይፈልግም። ሙሉ በሙሉ በአኺራ ተጠምደን ዱንያን እንድናበላሽም አይፈልግም። ሚስት የባሏን ሐቅ ሊጠብቅ፣ ባል የሚስቱን ሐቅ ሊጠብቅ፣ ወላጆች የልጆቻቸውን ሐቅ ሊጠብቁ፣ ልጆች የወላጆቻቸውን ሐቅ፣ ዘመድ የዘመዱን፣ ጎረቤት የጎረቤቱን፣ አሰሪ የሰራተኛውን፣ ሰራተኛ የአሰሪውን ሐቅ ሊጠብቅ ይገባል። ስለዚህ ሚስት ያለ ባሏ ፈቃድ ሱና መጾም አትችልም። ከፈቀደ ትጾማለች። ፈርድ ግዴታ የሆነ የስለት የቀዳ ጾም ካለባት ጊዜው ሰፊ ከሆነ አሳውቃ አስፈቅዳ ቢሆን መልካም፣ ጠባብ ከሆነ ዝም ብላ መጾም ትችላለች። ባልም የሚስቱን ሐቅ ሊጠብቅ ይገባዋል። አልጋ ሊለይ አይገባውም በበቂ ምክንያቶች ካልሆነ በስተቀር። أخرجه عبد الرزاق في المصنف ومن طريقه أحمد في المسند وابن حبان في صحيحه والطبراني في الكبيرة። እነዚህ የሐዲሶች ምንጮች ናቸው። الحديث 34، 34ኛው ሐዲስ في بيان عقوبة من أبت እምቢ ያለችን ሴት ዕቁባ ቅጣት ምን እንደሆነ በያን የሚደረግበት የሚገለጽበት ሐዲስ ነው። من أبت دعوة زوجها የባሏን ጥሪ እምቢ ያለች፣ إلى الفراش ወደ ፍራሽ ወደ አልጋ ሲጠራት እምቢ ያለች ሴት ዕቁባዋ ቅጣቷ ምን እንደሆነ የሚገለጽበት ነው። ነገር ግን من غير عذر ዑዝር ሳይኖራት በቂ ሸሪዓ የሚቀበለው ዑዝር ሳይኖራት ባሏ ለአልጋ ፈልጓት አይ ያለች ሴት ቅጣቷ ምን እንደሆነ የሚገለጽበት ሐዲስ ነው። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم አቡ ሁረይራ ከነቢዩ እንዳስተላለፉት ምን አሉ? إذا دعا الرجل አንድ ባል ወንድ ልጅ ከጠራ امرأته የገዛ ሚስቱን إلى فراشه ወደ ፍራሹ ወደ አልጋው ከጠራ ይሄ ኪናያ ነው። ወደ ግብረ ስጋ ግንኙነት ከጠራ ማለት ነው የተፈለገበት። فأبت እምቢ ካለች እሷ ዑዝር ሳይኖራት فبات غضبان عليها በዚህም ምክንያት ተቆጥቷት ካደረ لعنتها الملائكة መላኢኮች ይረግሟታል። حتى تصبح እስኪነጋ ድረስ ወይም ይቅርታ ጠይቃ ወደ እሱ እስክትመለስ ድረስ መላኢካ ይረግማታል። ሙተፈቁን ዐለይህ ቡኻሪና ሙስሊም የዘገቡት ሐዲስ ነው። የትዳር ህይወት እንዲረጋጋ የደስታ ምንጭ እንዲሆን ከሚያግዙ ነገሮች አንዱ የአልጋ ሐቅን መጠበቅ ነው። ባልም ይሁን ሚስት ካሉባቸው የጋራ ግዴታዎች ካሏቸው የጋራ ሐቆች አንዱ አልጋ ላይ አብሮ ማሳለፍ ነው። በበቂ ምክንያት በሸሪዓዊ ምክንያት በህመም ካልሆነ በስተቀር ባል ከሚስቱ ሊርቅ ሚስትም ከባሏ ልትርቅ አይገባም። አይ ተብሎ ይሄ የተደረገ እንደሆነ ዕቁባ አለው፣ ቅጣት አለው። ሐቆችን መከልከል የአላህን የመላኢኮችን እርግማን ያስከትላል። ሐቆችን መከልከል ለመላኢካ እርግማን፣ ለአላህ ቁጣ ያጋልጣል።
ዲን አልእስላም ለሰው ልጆች የሚበጁ ነገሮችን ሁሉ አውቆ የደነገገ ዲን ነው። ባልና ሚስት በኒካህ ከተሳሰሩ በኋላ ሚስት ባሏ የሚጠይቃትን ነገር ሁሉ ልታደርግ ይገባል፣ ሸሪዓን እስካልጣሰ ድረስ፣ እሷ ላይ ጉዳት የሚያደርስ እስካልሆነ ድረስ። ሚስት ባሏን ስትታዘዝ፣ ባል ለሚስቱ ሲያስብና ሲጨነቅ ቤት ይሞቃል፣ የትዳር ህይወት ይስተካከላል። ሚስት ባሏን ስታምጽ፣ ባል ለሚስቱ ማዘን መራራት ሲተው ቤት ንፋስ ይገባበታል፣ ይፈርሳል። ከጋብቻ ዓላማ አንዱ ተፈጥሯዊ ፍላጎትን ማሳካት፣ አልጋ ላይ አብሮ ማሳለፍ። ይሄን የሚጻረርን ነገር ማድረግ ሙሉ በሙሉ በዲን ተከልክሏል። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ኢዛ ደዓ ረጁሉ ኢምራአተሁ፣ ወንድ ሚስቱን ከጠራ፣ ኢላ ፊራሽሂ ወደ ፊራሹ ከጠራ፣ ከፊራሹ የተፈለገው ኪናያ ነው፣ ግብረ ሥጋ ግንኙነት ወደ ማድረግ ከተጣራ ማለት ነው። فأبت فبات غضبان عليها፣ እምቢ ካለች ካመፀች፣ እሱም በዚህ ምክንያት ተቆጥቶ ካደረ لعنتها الملائكة መላኢኮች ይረግሟታል። እስከ መቼ? እስኪነጋ ድረስ። ከነጋ በኋላ እሱ ወደ ስራው ስለሚሄድ ነው አብዛኛውን ጊዜ። አሊያ ደግሞ ይቅርታ ጠይቃ እስካልተመለሰች ድረስ፣ በሌሊቱ ክፍለ ጊዜ የትኛውም ሰዓት ላይ ይቅርታ ጠይቃ ከተመለሰች ይቅር ካላት የመላኢካ እርግማን ይቀራል። አሊያ ደግሞ ጎህ ከቀደደ ከነጋ እርግማኑ ያበቃል። ነገር ግን እሱ ከተቆጣ ነው። እሱ ይቅር ካለ ጥያቄ አቅርቦ መልስ ቢያጣም ቁጣውን የሚውጥ ሰው ሆኖ ከተወ፣ አሊያ ደግሞ ዑድሯን ከተቀበለ ትክክለኛ ዑድር ኖሯት አትጠየቅም። ዑድር ሳይኖራት ዑድር አለኝ ያለችው ዋሸች እንደሆነ ከአላህ ተባረከ ወተዓላ የሚደበቅ ነገር የለም። ባል በማይፈቀድበት ጊዜ ባለቤቱን ወደ አልጋ ከጠራ እሺ ማለት አይቻልም። ሐይድ ላይ ሆና የወሊድ ደም ላይ ሆና ግንኙነት ማድረግ አይቻልም። ሐራም የሆነ ሰዓት ላይ የሚከለከለው ሌላ ጊዜ ደግሞ ከልካይ ነገር ከሌለ እሺ ብሎ አለማድረጉ ያስረግማል ማለት ነው። በሐይድ ጊዜ ግንኙነት ማድረግ ኩፍር ነው የሚል ሐዲስ አለ። መለስተኛ ኩፍር ቢሆን ሐይድ ላይ ያለች ሴትን መገናኘት የወሊድ ደምም በሱ ነው ቅያስ የሚደረገው ኩፍር ነው የሚሉ ዘገባዎች አሉ። መለስተኛ ኩፍር። በተቃራኒው ደግሞ እንደ ሐይድ ያለ ከልካይ ነገር ሳይኖር ሚስት ባለቤቷ ወደ አልጋ እየጠራት አይ ማለት ደግሞ በመላኢካ ያስረግማል። ከባድ ወንጀል ነው ማለት ነው። ከከባድ ወንጀሎች መሃል አንዱን። ሐታ ቱስቢሐ እስኪ ነጋ ድረስ ለምን ተባለ? ቀንስ ላይ ይቻላል ወይ? ቀን ላይ አይቻልም። ያው ነው ቀንም ላይ ቢሆን በቀንም በማታ በየትኛውም ጊዜ ባል ሚስቱን ወደ አልጋ ከጠራ እሺ ማለት አለባት። ድስት ይዛ እንኳ ቢሆን ተብሏል። ጉዞ ላይ ኮርቻ ላይ ሆና እንኳ ቢሆን ነይ ካለ መውረድ መምጣት አለባት ተብሏል። ስለዚህ ለምን ታዲያ በማታ ተባለ፣ ቱስቢሐ ለምን ተባለ የሚል ጥያቄ ከተነሳ አብዛኛውን ጊዜ እንደዚህ አይነት ጥያቄ የሚቀርበው ማታ ላይ ስለሆነ ነው። ረዥም ጊዜ አብረው የሚያሳልፉትም ማታ ላይ ስለሆነ ነው እንጂ ቀንም ላይ ቢሆን አይ ማለቱ ተመሳሳይ እርግማን ያስከትላል። አይ ማለት የሚቻለው አንድ ህመም ካለ ነው። ህመም እንዳይቋቋሙ የሚያደርግ ህመም ካለ፣ አሊያ ደግሞ የሸሪዓ ዑዝር ካለ የአረብ ዓለም ላይ ከሆነች ኢላ አኺሪሂ አይ ማለት ይቻላል። ራስን የሚጎዳን ነገር አላደረጋችሁም ብሎ አላህ ተባረከ ወተዓላ አይቆጣም። ከዛ ውጪ ጥሩ ያልሆነ ስሜት ላይ ስለሆንኩ ስለደከመኝ፣ አንዳንድ አላዋቂ ሴቶች እንደሚሉት በዚህም የመጣ ብዙ ቤቶች እንደሚናጉት፣ ትዳሮች እንደሚፈርሱት፣ ፀጉሬን የተሰራሁት አዲስ ነው ትናንት ነው ኢላ አኺሪሂ የሚል ተልካሻ ምክንያት ያቀረቡ በሁሉም ሁኔታ መታዘዙ ግዴታ የሆነን የባል ትእዛዝን የሚጥሱ ቤትን በሚያናጋ ነገር ምናልባትም ለሌሎች ለማማርና ሌሎችን ለማስደሰት ብለው የአላህን ቁጣ የሚጣሩ ሞኞች አሉ። በእንዲህ አይነቱ ምክንያት አይ ማለቱ ለመላኢካ እርግማን ያጋልጣል። በአንዳንድ በሌላ ዘገባዎች إلا كان الذي في السماء ساخطا عليها የሚልም አለ። ሰማይ ላይ ያለው አላህ ቢቆጣት እንጂ ይላል። ባሏ ወደ አልጋ ጠርቷት አያለች ሴት ከዓርሹ በላይ ከሰማዩ በላይ ያለው አላህ ይቆጣታል እስክትመለስ ድረስ ተብሏል። تعليق قال النووي رحمه الله تعالى: هذا دليل على تحريم امتناعها من فراشه لغير عذر شرعي. هذا ይሄ ሐዲስ دليل ግልጽ ማስረጃ ነው። على تحريم امتناعها እምቢ ማለቷ ሐራም እንደሆነ የሚያሳይ፣ من فراشه ወደ ባሏ ፍራሽ መምጣት ከባሏ ጋር መተኛትን እምቢ ማለቷ ሐራም እንደሆነ ያሳያል። لغير عذر شرعي ሸሪዓዊ ምክንያት ሳይኖራት እንደ በሽታ አሊያ ደግሞ እንደ ወር አበባ ደም። وليس الحيض ሐይድ ደግሞ አይደለም፣ بعذر ምክንያት አይደለም፣ في الامتناع ወደ አልጋ ለመጠጋት ምክንያት አይደለም። ግንኙነት አላደርግም ለማለት ነው እንጂ ምክንያት የሚሆነው አልጋ ላይ አብሮ ለማሳለፍ ተጠጋግቶ ለመተኛት ከልካይ አይሆንም። ለምን ከተባለ لأنه ለባል መብት አለው፣ لأن له حقا ለባል መብት አለው፣ في الاستمتاع بها ከባለቤቱ ጋር መደሰት፣ فوق الإزار ከሽርጥ በላይ። ይሄ ካሁን ቀደም በጥያቄ መልኩ ተነስቶ ተብራርቷል። በወር አበባ ደም ጊዜ ባልና ሚስት ክፍል ይለዩ፣ አልጋ ይለዩ፣ ፍራሽ ብርድ ልብስ ይለዩ አይባልም በሸሪዓ። በፍላጎታቸው ሁለቱም ተስማምተው እስካልሆነ ድረስ አብሮ መተኛት ይችላሉ፣ መጫወት ይችላሉ። የሚከለከለው የግብረ ሥጋ ግንኙነት ማድረግ ብቻ ነው። ከዛ ውጪ ሁሉም ነገር ይቻላል። የተወሰኑ ዑለሞች ዘንድ ኢዛር ሽርጥ እንኳ ባይኖር የሚከለከለው መገናኘት፣ ግብረ ሥጋ ግንኙነት መፈጸም ብቻ ነው የሚሉት። ነገር ግን ጅምሁሮቹ ብዙሃኑ የፊቅህ ሊቃውንት ከእምብርት እስከ ጉልበት ያለው የሰውነት አካል በኢዛር በሽርጥ በመሰል ነገር መሸፈን አለበት። ይሄ የተባለው የሐራምን በር ለመዝጋት አጥር ለማጠር ምንም እንኳ ዲንን የሚያከብር ሰው ቢሆን ሸይጣን ሊያሳስት ይችላል። በወር አበባ ደም ጊዜ ግንኙነት ማድረግ ደግሞ ከከባባድ ወንጀሎች መሃል አንዱ ነው። ኢማሙ ሻፊዒ ሌሎችም እንደተናገሩት ቀደም ሲል እንደተገለጸው ኩፍር በሚል ቃልም ተገልጿል። ስለዚህ እንዲህ አይነት ወንጀል ላይ ላለመውደቅ ከሩቁ ለመሸሽ ለመጠንቀቅ አጥር ለማጠር ያክል ከእምብርት እስከ ጉልበት ያለው የሰውነት አካል መሸፈን አለበት፣ በሱሪም ይሁን በሽርጥም በመሰል ነገሮች። ከዛ ላይ ፈውቀል ኢዛሪ ከጨርቅ በላይ ሆኖ መጠቀምና ኢስቲምታዕ ማድረግ መደሰት ይችላሉ። ሐይድ ላይ ነኝና ከአንተ ጋር አልተኛም ማለት አትችልም ሴት ልጅ። ወማዕና አልሐዲስ የዚህ ሐዲስ ማዕናው ትርጉሙ አላሁመ ኢላ አብሮ ከተኙ ከባል የኢማን ድክመት አንጻር ግንኙነት ወደ ማድረግ ይገባል ከተባለ ይሄ በተጨባጭ ከታወቀ ይህን ያይ ማለት ይቻላል። ሰደን ሊደሪዓ ወደ ሐራም የሚወስደውን መንገድ ለመዝጋት። ወማዕና አልሐዲስ የዚህ ሐዲስ ትርጉሙ አነ ላዕነተ የመላኢካ እርግማን ተስተሚሩ ዐለይሃ እምቢ ያለች ሴት ልጅ ላይ ይቀጥላል። ሐታ ተዙለ አልማዕስያ አመፀኝነቷ እስኪወገድ ድረስ ቢጡሉዕ ልፈጅሪ ጎህ በመቅደድ ወሊስቲግናኢ ዐንሃ ከሷ በመብቃቃት አመፀኝነቷ እስኪያበቃ ድረስ የመላኢካ እርግማን እሷ ላይ ተከታትሎ ይወርዳል። ጎህ ቀዶ ብዙ ጊዜ ለፈጅር መነሳት ከዛ ለስራ መሄዳል። አው ቢተውበቲሃ አሊያ ደግሞ ተውበት በማድረጓ ነው የመላኢካ እርግማን የሚቆመው። ወሩጁዒሃ ተውበት አድርጋ በመመለሷ ይቅርታ በመጠየቋ ኢለል ፊራሽ ወደ አልጋ በመመለሷ ተመልሳ ባሏን ይቅርታ ጠይቃ አልጋ ላይ አብረው እስካላሳለፈች ድረስ እርግማኑ ይቀጥላል። አሊያ ደግሞ እስኪነጋ ድረስ እርግማኑ ይቀጥላል። ነግቶም እሱ ጥያቄውን ከቀጠለ ወሊስቲግና አንሃ ከሚለው እንደምንረዳው እርግማኑ ይቀጥላል ማለት ነው። ምክንያቱም ከላይ እንደተጠቀሰው በቀንም ይሁን በማታ እምቢ ማለት አይቻልም፣ ወንጀል ነው ብለናል። በሌላ አንዳንድ ዘገባዎች ላይ ሶስት ሰዎች ሶላት ወደ ሰማይ አይወጣላቸውም፣ ሐሰናም መልካም ስራም ተቀባይነት አያገኝላቸውም ተብሎ ከአለቃው የጠፋ ባሪያ እስኪመለስ ድረስ፣ የሰከረ ከስካሩ እስኪወጣ ድረስ ባሏ የተቆጣት ሴት ባሏ ይቅር እስኪላትና እስኪታረቃት ድረስ ሶላት ወደ ሰማይ አይወጣላቸውም፣ ሐሰና አይጻፍላቸውም የሚሉ የሚያስፈሩ ዘገባዎች አሉ። ነገር ግን ሴት ልጅ ከባሏ አልጋ በመራቋ ምክንያት የመላኢካ እርግማን የአላህ ቁጣ ያገኛታል የሚባለው እሷ ራሷ የጸብና የጥሉ ሰበብ ከሆነች ነው። የጸቡ ሰበብ እሱ ከሆነ፣ ያለ አግባብ በድሏት ከሆነ የተጣሉት የራቀችው፣ ይሄኔ ሐዲሱ ላይ የተጠቀሱ ቅጣቶች እርግማንና የአላህ ቁጣ እሷን አይመለከትም። እሷ በዳይ ሆና አጥፍታ ተቆጥታ ከአልጋ አርቃ ነይ ብሏት አይ ብላ፣ አሊያ ደግሞ ሰላም ከመሆናቸው ጋር ነይ ብሎ ጠርቶ አይ ብላ በዛው ከቀጠለች ነው። እሱ በድሎ እንኳ ቢሆን ከጠራሽ ብሎ መምጣቱ መቻሉ ማለፉ በላጭ ነው። በመተዛዘን በመለሳለስ አላህ ተባረከ ወተዓላ ይሰጣል። በጭካኔ በጉልበት በኃይል ማይሰጠውን ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። በማኩረፌ መብቴን አስከብራለሁ ችግሬን እፈታለሁ ከማለት ይልቅ በመተው በመቻል ችግር ይፈታል ነው የሐዲሱ ማዕና። አላህ በሪፍቅ በእዝነት በመለሳለስ በመቻል በማለፍ ይሰጣል። በኃይል በጉልበት ማይሰጠውን ማያሳካውን ብለዋል። ሁሌም መብቶች ላይጠበቁ ይችላሉ፣ በደሎች ላይቀሩ ይችላሉ። መቻልና መታገስ ለአላህ ብሎ የተናነሰ አላህ ከፍ ያደርገዋል። ለአላህ ብሎ የተወ አላህ ተባረከ ወተዓላ የተሻለን ነገር ይተካለታል ተብሏል። الحديث الخامس والثلاثون 35ኛው ሐዲስ لا يدخل المسافر ሙሳፊር መንገደኛ የነበረ ባል መግባት አይችልም። على زوجته ወደ ባለቤቱ ከሄደበት ሀገር መጥቶ ቤት መግባት አይችልም። ፈጅአተን በድንገት ዱነ ኢዕላሚሃ ሳያሳውቃት ቢወቅቲ ቁዱሚሂ የሚመጣበትን ጊዜ በዚህ ሰዓት በዚህ ቀን ደርሳለሁ ሳይል ውጭ ሀገር ሩቅ ሀገር ሄዶ ቆይቶ የመጣ ወንድ በድንገት መግባት እንደሌለበት ይሄ ካለበት ግዴታ አንዱ እንደሆነ የሚያሳይ ሐዲስ ነው። عن جابر رضي الله عنه قال ጃብር ብን ዓብድላህ አሉ قال رسول الله صلى الله عليه وسلم የአላህ መልእክተኛ ብለዋል፣ إذا قدم أحدكم አንዳችሁ ከመንገድ ከመጣ ليلا ምሽት ላይ ከመጣ فلا يأتين أهله ወደ ሚስቱ ወደ ባለቤቱ እንዳይሄድ طروقا በማታ ወደ ሀገሩ በማታ ከዘለቀ ወደ ባለቤቱ ወደ ቤቱ በማታ አይግባ፣ በድንገት ቀደም ብሎ ያሳውቅ። በጊዜ ገብቶ መድረሱ ታውቆ እስኪዘጋጁ ይጠብቅ፣ ነቢ ያደርጉ እንደነበረው። ለምንድን ነው ይሄ የተባለው? ምክንያቶች አሉት። ሐታ ተስተሒደ አልሙጊበቱ ባሏ ከሷ ርቆ የነበረ ሴት ልጅ ሰውነቷ ላይ ያለ መነሳት ያለበትን ፀጉር ታነሳ ንጽህናዋን ትጠብቅ ዘንድ፣ ወተምተሽጠ ሸዒተቱ ባሏ ከሷ በመራቁ ምክንያት ራሷን ቸላ ብላ የፀጉር አያያዟን ዘንግታ ፀጉሯ አሽዓት ሆኖ ተንጨባሮ የነበረ ሴት ልጅ ፀጉሯን ታበጥር ዘንድ ትቀባባ ዘንድ በማታ በድንገት አይግባ። በሌላ ዘገባ ደግሞ የተኸወኑሁም የተለመሱ ዐተራቲሂም ተብሏል። እንደው እኔ በሌለሁበት ባለቤቴ በምን ሁኔታ ነው የምታሳልፈው? ቤት ትሆናለች ውጪ፣ ሌላ ወንድ ታስገባለች አታስገባም እያለ ነውራቸውን የተከታተለ በማታ አይግባ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። አኽረጀሁ ሙስሊም። በዚህ ቃል ኢማም ሙስሊም ዘግበውታል። ወይላ ሐዲሱ ቡኻሪ ውስጥም ይገኛል። በአንዳንድ ዘገባዎች ኢዛ አጣለ አልገይበተ ተብሎ ተገድበዋል። ለረዥም ጊዜ ከራቀ ተብሏል። ዕለታዊ ጉዞ አድርጎ ከሆነ ችግር የለው። ቅርብ ከሆነ የሄደው ችግር የለው። ለረዥም ጊዜ ከቤት ከራቀ የለም በሚል ባል ሚስት ራሷን ስለምትጥል ስለምትዘናጋ በድንገት ሲመጣ ባለቤቱን ማየት በማይፈልግበት መልኩ መራራቅን፣ የውስጥ ፍላጎት ማጣትን በሚያስከትል ሁኔታ ሊያይ ስለሚችል በማታ በድንገት እንዳይገባ አሉ። ይሄም መዋደድ፣ መተሳሰር፣ መፈላለግ ትዳር ውስጥ እንዲበዛ እንዲጠበቅ የሚያደርግ ነቢያዊ ምክር። እኛ አለማወቃችን ነው ብዙ ጊዜ ህይወታችንን የሚያበላሽብን፣ አሊያ ደግሞ ስሜት መጋለባችን ነው ያወቀን እያጠፋን ህይወታችን እንዲበላሽ የሚያደርገው እንጂ ስሜታችንን ሰብረን ከያዝን፣ አላህን ከፈራን፣ ለዲን ተገዥ ከሆነን፣ አላህ ለሰው ልጆች ያስፈልጋል ይበጃል ብሎ ያወረደውን ወሕይ፣ የነቢይን ንግግር፣ ሐዲስ፣ ቁርአን ከተማርን ህይወታችን የሰላም ህይወት ይሆናል። የችግሮችን በር ቀድመን እንዘጋጋለን። በሆነ መልኩ እንኳ ሾልኮ ችግር ቤታችን ውስጥ ቢገባ ችግሩን እናስወጣዋለን እንጂ ችግር ከቤታችን አያስወጣንም። እንቆጣጠረዋለን እንጂ አይቆጣጠረንም። ስለዚህ የችግሮች ሁሉ መነሻ ወይም ጅህልና ነው ወይም የኢማን መድከም፣ የስሜት መጋለብ ነው። የሁለቱም መፍትሄያቸው ደግሞ ሆንም ቁርአንና ሐዲስን መማር ነው። ሐዲሱ ባል ከሌላ ሀገር በማታ በድንገት አይምጣ፣ ሚስቱ ላይ መጥፎ ነገር እንዳያይ እያለ ነው። ከዚህ ደግሞ እኛ የምንረዳው ሚስት ሁሌም ባሌ ከኔ መጥፎ ነገር እንዳያይ ብላ ንጽህናዋን መጠበቅ አለባት ማለት ነው። ይሄን ደጋግ ቀደምቶች እናቶች ልጆቻቸውን ሲድሩ የሚመክሩት ምክር፣ ልጄ ሆይ ለባልሽ ምንጣፍ ሁኚለት፣ መሬት ሁኚለት፣ ታዘዢው፣ አለቃ ሆኖ በደንብ ይጠብቅሻል። ልጄ ሆይ አፍንጫው ካንቺ መጥፎ ነገር እንዳያሸት፣ አይኑ መጥፎ ነገር እንዳያይ፣ ጆሮው መጥፎ ነገር እንዳይሰማ እያሉ ይመክሩ ነበር። ሚስት ምንጊዜም መዘጋጀት አለባት። ባል በሌለበት ጊዜ ትኩረቷን ሌላ ነገር ላይ ልታደርግ ትችላለች በብዛት። ይሄኔ ደግሞ ባል በድንገት እንዳይመጣ ሸሪዓ ከልክሏል። ይሄ ምንኛ በጥበብ የተሞላ ሸሪዓ እንዳለን የሚያሳይ። ሁሌም ሴት ልጅ ውበቷን ንጽህናዋን ጠብቃ መኖር ማሟላት ሊከብዳት ይችላል። ሙሉ ትኩረቷ እዚህ ላይ ከሆነ ሌሎች ሐቆችን ልታጎድል ትችላለች። የጌታዋ ሐቅ አለ፣ የልጆቿ ሐቅ አለ፣ የቤተሰቦች ሐቅ አለ። ሁሉን ነገር በሚዛን እንድናስኬድ ያዛል። ባል የለም ተብሎ ሙሉ በሙሉ ራስን መጣል ይከለክላል ሸሪዓው። የሚመጣበት ሰዓት ሲደርስ መዘጋጀት ያስፈልጋል። ነገሩ ተገላቢጦሽ ሆኖ ብዙ ጊዜ የዲን ግንዛቤ የሚያንሳቸው አሊያ ደግሞ የባልን ሐቅ ማይጠብቁ፣ ትዳር ላይ የደስታ ሰበብ የሚባሉ ነገሮችን ለማድረግ ፍላጎቱ የሌላቸው እህቶች ይበልጥ ንጽህናቸው የሚጠብቁት ለውበታቸው የሚጨነቁት ከቤት ውጭ ሲወጡ ነው። ስብሰባ ሲሄዱ ነው። ግብዣ ሲሄዱ ነው። ሰርግ ሲሄዱ ነው። ከማንም በላይ ሴት ልጅ ልትዋብ የሚገባው ለባሏ ነው። ንጽህናዋን ልትጠብቅ የሚገባው ለባሏ ነው። ባሏ ጋር ቲማቲም፣ ሽንኩርት የተለጣጠፈበት ልብስ ለብሳ ትቀመጣለች። አጅነቢ ጋር ደግሞ የ brand ልብሶችን ለብሳ ትወጣለች። ይሄ ጀህልና ነው፣ የዓቅል ማነስ ነው። ከኢማኑ ከዕልሙም በፊት የዓቅል ማነስ ነው። عن جابر قال قال رسول الله صلى الله عليه وسلم إذا قدم أحدكم ليلا فلا يأتين أهله طروقا። طروق ማለት በማታ መምጣት ማለት ነው። በድንገት የመጡበት ያለው ሰው በተዘናጋበት ጊዜ በድንገት መግባት ማለት ነው። ቀንም ቢሆን ተመሳሳይ ነው። በድንገት ከፍቶ መግባት አይገባም። የዚህ ዓላማው ደግሞ የቤተሰብን ነውር መከታተል ሲሆን ክልከላው እጅግ የከፋ ይሆናል። ወንጀሉ የከፋ ይሆናል። ክልከላውም ከፍ ይላል። የሰውን አውራ መከታተል አግባብ አይደለም። ሸይጣን መጥፎ ነገር ያሳየዋል፣ ያልሆነውን ገልብጦ የሚያሳየው መጥፎን ነገር ማየት የሚፈልግ፣ ተጀሱስ የሚያደርግ፣ የስለላ ስራ የሚሰራ። ለዚህ የሚያበቁ ነገሮች ካሉ፣ ያያቸው ምልክቶች ካሉ ማረጋገጥ አስፈልጎ ተረጋግጦ እርምጃ መውሰድ ፈልጎ ከሆነ ይሄ ችግር የለም። ተጠርጣሪው ነው ይሄኔ ወንጀለኛ የሚሆነው። ነገር ግን ዲኑን ክብሩን ጠብቆ የሚኖርን ሰው እንዲሁ ከመሬት ተነስቶ በባዶ ወይም የሙናፊቅ የጠላት ወሬ ሰምቶ የሰው ነውር መከታተል አግባብ አይደለም። ቤት ያፈርሳል። የሚያዩትን ሁሉ እንዲጠረጥሩ ያደርጋል። ሴት ልጅ ወንድሟ ቤት ገብቶ ሲወጣ ያዩ ምቀኞች፣ የሸይጣን ፈረሶች ያንተን መውጣት ተከትሎ አጅነቢ ወንድ ቤት ሲገባ አየሁ ይላሉ። እነዚህ አይነቱ ሸሪዓን የሚጻረር ተግባር ስለሚኖር መጠንቀቅ ያስፈልጋል። ኢዛ ቀዲመ አሐድኩም ለይላ፣ በማታ ከመጣ አንዳችሁ ሳያሳውቅ በድንገት አይግባ። ነብዩ ሰለላሁ ዐለይሂ ወሰለም ብዙ ጊዜ ከጉዞ ሲመለሱ መዲና ዳር ላይ እንደደረሱ መምጣታቸውን ያሳውቁ ነበር። ከፊት የተወሰነ ሰው ይሄድ ነበር። እንደዚሁ ደግሞ እንደደረሱ አይገቡም ነበር ወደ ከተማ፣ እዚሁ ትንሽ እንረፍ ይሉ ነበር። መምጣታቸው ተሰምቶ ቤተሰብ ዝግጅት እንዲያደርግ። በዚሁ አጋጣሚ ነው ይሄንም ሐዲስ የተናገሩት። ጃብር ዋና ሐዲሱን እንትን ብለው እንጂ ከርዕሱ ጋር የሚሄደውን የተናገሩት ቀርቦ እንጂ ሐዲሱ ረዥም ነው። መስጂድ ገብቶ ሁለት ረካ ሰግዶ ከዛ ወደ ቤት መሄድም ሱና ነው። አንዱ ዓላማ መስጂድን ለማክበር ነው። ከራሳችን ቤት ይልቅ የአላህን ቤት ለማክበር ነው ከመስጂድ ምንጀምረው ከጉዞ ስንመለስ። በሌላ በኩል ደግሞ ባል መምጣቱ ተሰምቶ ቤተሰብ ዝግጅት ያደርግ ዘንድ ነው። ቤት መጠረግ ካለበት ለመጥረግ፣ ልብስ መቀየር፣ መታጠብ ካስፈለገ ለመታጠብ ሀገር ይሄ ስሜት እንዲጠፋ እያደረጉ ነው አሁን ላይ ያሉ የዲን የአኽላቅ የስነ ምግባር ጠላቶች። ባል ረጅም ጊዜ ክፍለ ሀገር ቆይቶ ሲመጣ የሚመጣበትን ሰዓት እያወቀች ጥላው ጎረቤት የምትሄድ ለሌላ ጉዳይ የምትሄድ ሴት እንድትበዛ እያደረጉ ነው። ቤቶች ሰላም እንዲሆኑ አይፈልጉም። እነሱ ሰላም ስላጡ ሙስሊሞችም ሰላም እንዲያጡ ወደ ሜዳ እንዲወጡ ቤቱ የጦርነት ሜዳ እንዲሆን ነው የሚፈልጉት። አላህ ደግሞ ለእኛ ስለሚያዘን ኸይርን ስለሚፈልግ መልካም መልካም ምክሮችን ይመክረናል። አላህን ነው የምንሰማው ወይስ ጠላቶቻችን? ባል ለሚስቱ አለቃ ነው። ወአልፈያ ሰይደሃ ለደል ባብ። የተለያዩ ደጋግ ቀደምቶች ባላቸውን ሰይዲ አለቃ እያሉ ይጠሩ ነበር። አለቃን ለመቀበል የሚደረግ አይነት ዝግጅት ለባሏ ልታደርግ ይገባል። በዚህ ተጠቃሚ እሷ ናት። አሁን ላይ ያለው ዘመናዊነት፣ የተበላሹ አስተሳሰብ፣ ሚዲያው፣ ፊልሙ፣ ድራማው፣ የውሸቱ ዓለም የፈጠረው ብዥታ የበታችነት ነው እንድትል ቢያደርጋትም ያልገባትን ሴት፣ ነገር ግን ሴት ልጅ ባሏን እንዳለቃዋ መንከባከቧ፣ ማክበሯ፣ የእሱን ደስታ መፈለጓ ጥቅሙ ለራሷ ነው፣ ለቤቷ ነው፣ ለልጆቿ ነው። የዘራችውን ነው የምታጭደው። ሐታ ተስተሒደ አልሙጊበቱ ወተምተሽጣ አሻዒታ። ባልና ሚስት በትዳር ህይወታቸው ንጽህናን ውበትን የመጠበቅን አንገብጋቢነት የሚገልጽ ነው። ኢስቲሕዳድ ማለት ሐዲድ መጠቀም ማለት ነው። ሐዲድ ማለት ምላጭ፣ መቀስ መሰል ነገር ማለት ነው። ሰውነት ላይ መነሳት ያለባቸው ፀጉሮች አሉ። ከብብት ዙሪያ፣ ከሀፍረተ ገላ ዙሪያ እነዚህ ፀጉሮች መነሳታቸው የንጽህና ምልክት ነው፣ ለንጽህና የሚያግዝ ነው። ወከዛሊክ ሴት ልጅ ፀጉሯን ማበጠሯ ተምተሽጣ አሸዒታ ጭብርር እንዳይል ማድረጓ፣ መታጠቧ፣ መቀባባቷ ለባሏ ለማማር፣ ባሏን ለማስደሰት፣ ትዳሯን ለማረጋጋት ብላ እስካደረገችው ድረስ አጅርም ታገኝበታለች። ባሏ ይሄን የማሟላት ግዴታም አለበት። ቅድም እንደተባለው ግን ይህ ሁሉ የሚደረገው ከቤት ውጪ ባሉ አጋጣሚዎች ነው። ብዙዎች ያልገባቸው ተቃራኒውን ነው የሚያደርጉት። ተዕሊቁን ወሚነል አኽጣኢ ከስህተቶች አንዱ አለቲ የቀዑ ፊሃ ባዕዱ አልአዝዋጅ አንዳንድ ባሎች ከሚፈጽሟቸው ስህተቶች አንዱ አልሙግተሪቢና ተሰደው የነበረ ወይም መንገድ ሄደው የነበረ ባሎች ከሚፈጽሟቸው ስህተቶች አንዱ ማ የቁሙነ ቢሂ የሚፈጽሙት ስህተት ነው። ሚን ሙፋጃአቲ አህሊሂና ቤተሰባቸውን ሚስታቸውን በድንገት ማግኘታቸው፣ ዱነ ኢኽባሪሂና ሳይነግሯቸው፣ ቢመውዒዲ ቁዱሚሂና የሚመጡበትን ጊዜ የሚመለሱበትን ቤት የሚደርሱበትን ጊዜ ሀገር የሚገቡበትን ጊዜ ሳይነግሩ በድንገት ዝም ብለው መግባታቸው አሁን ላይ ካሉ ከፊል በርካታ አዝዋጆች ባሎች ጉርባ ላይ የነበሩ ሌላ ሀገር የነበሩ ሲመለሱ የሚፈጽሙት ስህተት ነው። ይሄም ከኢማንም ከዕልምም በፊት የአቅል ማነስ ነው። አቅል ያለው ሰው አብዛኛውን ነገር አቅሉ ይጠቁመዋል። ለብቻው አቅል ሁሉን ነገር ማወቅ ማሟላት ባይችልም ንቁ አቅል ትንሽ እውቀት ሲጨመርበት ሁሉን ነገር ያያል፣ ያስተካክላል። በተለይ ባለንበት ጊዜ ቀላል ነው ማሳወቅ። በነቢይ ዘመን ዓለይሂ ሰላቱ ወሰላም መዲና ሲቃረቡ ሰው ይልኩ ነበረ፣ እዚህ እናምሽና እንገባለን ይሉ ነበረ ብለናል። መስጂድ ተሰግዶ ወደ ቤት ይገባል ብለናል። በተቻለ ያክል በድንገት የመግባቱን በር ለማጥበብ ነው ሁሉ የሚደረግ።
አሁን ግን በቀላሉ ውጭ ሀገር ቢሆኑ፣ ሀገር ውስጥ ያለ ሌላ ክፍል ሀገር ቢሆኑ በስልክ ማሳወቅ ይቻላል። ዛሬ ልመጣ ነው፣ ነገ ልመጣ ነው ማለት ይቻላል። ምንም ሳይናገሩ መጥቶ መግባትም ስህተት ነው። ከደረሱ በኋላ መጣሁ ማለትም ለዝግጅት የሚሆን ጊዜ ሳይኖር ስህተት። ይሄን በቆሻሻ ንያ ሲያደርጉት ደግሞ ወንጀሉ የከፋ ነው። ሁሉም ባል ይሄን ላያደርግ ይችላል፣ ሊረሳ ይችላል። መኪና እየነዳው አልተመቸኝም ሊል ይችላል፣ ረሳሁ ሊል ይችላል፣ ስልኬ ተዘጋብኝ ሊል ይችላል፣ ላያምንበት ይችላል። ምንጊዜ ሚስት ንቁ መሆን አለባት፣ ጥንቁቅ መሆን አለባት። ንጽህና ለራስ ነው፣ ውበት መጠበቅ ለራስ ራስን ያስደስታል፣ ይቀላል። ንጹህ ልቦች፣ ንጹህ አእምሮዎች ሁሌ ንጽህናን ይወዳሉ፣ ጥሩ ሽታን ይወዳሉ። ውስጥ ሲቆሽ ዙሪያ ይቆሻል፣ ውጭ ይቆሻል። ግንኙነት አለው በተወሰነ መልኩ። ፈሐዘረ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ አስጠንቅቀዋል። ሚን ዛሊከ ከእንዲህ አይነቱ ተግባር በድንገት ቤተሰብን ከማስደንገጥ። ሐታ ላ የረ ረጁሉ የተከለከለበት ምክንያትም ወንድ እንዳያይ ነው። ማላ የሱሩሁ ማያስደስተውን ነገር ሚን አህሊሂ ከሚስቱ ከቤተሰቦቹ ማያስደስተውን ነገር እንዳያይ፣ ፈየቡአ እንዳይመለስ፣ ሚን ሙፋጃአቲሂ በድንገት ከመምጣቱ፣ ቢማ ላ የተወቀዑሁ ጭራሽ ማይገምተውን ነገር ይዞ እንዳይመለስ፣ ማየት የሌለበትን ነገር እንዳያይ፣ እንዳይደነግጥ፣ ህይወትን የሚያበላሽ ነገር እንዳያይ። ምናልባት ማየቱ ያን ያክል ማይጎዳ ነገር ሊሆን ይችል ነበረ። ባልጠበቀው መልኩ ሲያይ ራሱ ሊጎዳ፣ የትዳር አጋሩን ሊጎዳ፣ ቤቱን ሊያፈርስ ይችላል። ቸኩሎ ሌላ መወሰድ የሌለበትን እርምጃ ሊወስድ ይችላል። ፈኩሉ ኸይሪን ኸይርና መልካም ነገር ሁሉ ያለው في اتباع سنة نبينا صلى الله عليه وسلم የነቢዩን ሱና በመከተል ነው። لكي تدوم السعادة ደስታ ቋሚ ይሆን ዘንድ፣ والمودة መዋደድ ቋሚ ጽኑ ይሆን ዘንድ፣ بين الزوجين በባልና ሚስት መካከል፣ ባልና ሚስት በትዳር ህይወታቸው ደስተኛ እንዲሆኑ በመካከላቸው መዋደድ መፋቀር እንዲኖር በሁሉም ነገር የነቢን ዓለይሂ ሰላቱ ወሰላም ሱና መተግበር መብትና ግዴታን አውቆ መጠበቅ ነው። ነስአል አላህ የጅዐለና ሚነ ሱዐዳኢ ኢነሁ ዐላ ኩሊ ሸይኢን ቀዲር ወቢልኢጃበቲ ጀዲር ወላሁ ተዓላ።